ደስ አላችሁ የሀገሬ ሴቶች፣ ምክንያቱም የ macro economic ማሻሻያ በመደረጉ። ይህንን ያስባለኝን በዝርዝር እንመለከታለን። የኢትዮጵያ ብሔራዊ ባንክ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ጥሎ የነበረውን እግድ መነሳቱን በዛሬው ዕለት አሳውቋል። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ እንደሆነ፣ የውጭ ምንዛሬ ገቢው ለገቢ ሸቀጦችና አገልግሎቶች ነፃ መሆኑንም ገልጿል። የኢትዮጵያ ብሔራዊ ባንክ ከዚህ ቀደም ቅድሚያ የማይሰጣቸው ተብሎ የተለዩ 38 አይነት ምርቶችን ወደ ሀገር ውስጥ እንዳይገቡ እግድ ጥሎ የነበረውን የህገወጥ የምንዛሬ ገደቡን ይበልጥ ለማውረድ በማሰብ እንደነበር መግለጹ የሚዘነጋ አይደለም። በወቅቱ በ2014 ዓ.ም ላይ የአንድ የአሜሪካ ዶላር በባንክ ምንዛሬ 54 ብር ነበር። አሁን ከ76 ብር ተሻግሯል። አሁን እገዳው ተነስቶላቸው ከተባሉት 38ቱ የገቢ ንግድ ሸቀጦች ውስጥ የተገጣጠሙ የቤት አውቶሞቢሎች እና ባለ ሶስት እግር ተሽከርካሪዎች፣ የነዳጅ፣ የተገጣጠሙ የሞተር ሳይክሎች፣ አርቲፊሻል ጌጣጌጦች፣ የታሸጉ ምግቦች፣ የተለያዩ የፀጉር ጌጦች፣ ከሴራሚክ እና ፖርሲል የተዘጋጁ የቤት ዕቃዎች፣ የውበት ወይም የመኳኳያ ዝግጅቶች፣ ሽቶዎች፣ የቤትና የቢሮ ዕቃዎች ይገኙበታል። ወደ ሀገር እንዳይገቡ እግድ ተጥሎባቸው የነበሩት የገቢ ንግድ ሸቀጦች ይህን ይመስላሉ። ታዲያ ይሄ እንኳን ደስ አላችሁ አያሰኝምን? የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ 87% የሚሆኑ የግል ከፍተኛ የትምህርት ተቋማት ተማሪዎች የዘንድሮን የመውጫ ፈተና ማለፍ እንዳልቻሉ ተናገሩ። 22 የግል ከፍተኛ የትምህርት ተቋማት አንድም ተማሪ አለማለፋቸውን ገልጸዋል። የግል የከፍተኛ ትምህርት ተቋማት በ2016 ዓ.ም የመውጫ ፈተና ካስፈተናቸው አጠቃላይ ተማሪዎች መካከል፣ ማለትም exit exam ን ከተፈተኑት መካከል ማሳለፍ የቻሉት 13% ብቻ ነው ብለዋል። የመንግስት ዩኒቨርሲቲዎች ደግሞ አጠቃላይ ካስፈተናቸው ተማሪዎች 58% ማሳለፋቸውን ገልጸዋል። ዜናውን አበቃን። በሰላም ቆዩ።